ጤና ይስጥልኝ። አዱኛ ወርቁ ነኝ። መልእክቴን ከመጀመሬ በፊት አንድ ልመና አለኝ። ከዚህ ቀደም መልእክት ሳስተላልፍ እንደዚህ ያለ ነገር ተናግሬ አላውቅም ይመስለኛል። አሁን ግን አደራ እምላችሁ አንድ ነገር አለ የምለምናችሁ። ይሄን መልእክት ለፌስቡክ ጓደኞቻችሁና ለዩቲዩብ ደንበኞቻችሁ ለምታውቋቸው ሁሉ አስተላልፉልኝ። መልእክቱ ምንድነው ማለት ስለማይቀር ቶሎ ወደ መልእክቴ ልግባ። ባለፈው ሐምሌ ዶክተር አብይ አህመድ ወደ አሜሪካ መጥተው ሳል ህዝባችን ለመርዳት አገራችን ለመገንባት እንተባበር፣ በቀን $1 አዋጡ ብለው ተማጽነው ነበር። ያን ጊዜ ስሜታችን የተነሳሳበት ጊዜ ስለነበር $1 የምን $1፣ 10፣ 20፣ 100፣ 500፣ 1000 ያሉም አሉ። እሳቸው ያሉት $1 ነው። ሰው ያለውን ከወረወረ ፈሪ አይባልም ይባላልና ሁላችንም የምንችለውን ነው የምናደርገው። እሳቸው ያሉት $1 በቀን። ስለዚህ እሱን ለማስታወስና አንድ የግል ታሪኬን ለመናገርም ጭምር ነው ዛሬ ብቅ ያልኩት። እኔ ተወልጄ ያደግሁት በገጠሪቱ ኢትዮጵያ ነው። ከብት ጠብቄ እርሻ አርሼ አደጋ ደርሶብኝ በእግሬ 2 ቀን ተጉዤ ከተማ ሄጄ ለሕክምና እግዚአብሔር ያለው ነገር ሆኖ ትምህርት ቤት ገብቼ ነው እዚህ የደረስኩት። ገጠር አብሬያቸው ያደጉ ጓደኞቼና ዘመዶቼ በሕይወት ያሉት አሁንም እዚያችው ትቻቸው ከመጣሁባት መንደር እና ከአካባቢው መንደሮች አሉ። አልተማሩ፣ ልጆቻቸውን አላስተማሩ። በእኔና በእነሱ መካከል ያለው ልዩነት እኔ የትምህርት ዕድል አግኝቼ ከዚህ ደረስኩ፣ እነሱ እዚያው ቀሩ። ከኔ የበለጠ የሚሰሩ ከኔ የበለጠ የሚያውቁ ብዙ ሰዎች እንዳሉ እዚህ አካባቢ አውቃለሁ። እና ዶክተር አብይ ይሄ የሚሰበሰበው በየቀኑ ከእያንዳንዱ ሰው አንዳንድ ዶላር ትምህርት ቤት ለመስራት፣ የጤና ተቋም ለማቋቋም፣ መንገድ ለመስራት፣ የውሃ ግንባታ የመሳሰሉት ለህዝባችን የሚሆን ማለት ነው። በተለይ ለገጠሩ ህዝባችን እንዳልኳችሁ የኖርኩትና ያደግሁት በገጠር ስለሆነ የገጠሩን ኑሮ አውቀዋለሁ። መቼም በቋንቋችን ነውና የምንነጋገረው፣ ሳንደባበቅ እንነጋገር። አንደኛ ድሮ እኔ እዚያ ስኖር ሳደርግ እንደነበረው አሁንም ከ180ው ህዝባችን ገጠሬና ገበሬ ስለሆነ የሚጸዳዳው በቅጠልና በድንጋይ ነው። እንግዲህ እውነቱን እንነጋገር ከተባለ እኔና እናንተ የትምህርት ዕድል ያገኘነው ያ ድሃ ገበሬና ገጠሬ በከፈለው ግብር ነው። ያን ጊዜ ገጠር ሳለሁ ፖሊስ አይቼ አላውቅ፣ ወታደር አይቼ አላውቅ። ግን በዓመት አንድ ጊዜ መከር ስንከውን ግብር የሚሰበስቡ ሰዎች የሚመጡ ነበሩ እና መጥፎ አስተሳሰብ ነበር ያን ጊዜ። ድሃ የሚበላው እንጂ የሚከፍለው አያጣም፣ ተበድሮም ቢሆን ይከፍላል የሚል አስተሳሰብ ስለነበረ አፍንጫውን ተይዞ ጉርቦውን ማንቁርቱን ተይዞ ግብር ይከፍል ነበር። እነዚያ ሰዎች በከፈሉት ነው አሁንም በሚከፍሉት እኔና እናንተ የተማርነው። ስለዚህ አገር እንርዳም አይደለም ነገሩ፣ ወገን እንርዳም አይደለም እውነቱ። ዕዳችን እንክፈል፣ ውለታችን እንመልስ ነው ነገሩ። የእኛ ነገር መቼም ብዙ የምንከፋፈልበት ነገር አለ። በአሁኑ ጊዜ ፖለቲካው ዋናው ሆኖ ይሄ የሚሰበሰበው ገንዘብ የት ነው የሚሄደው? የሚሰሩት ግንባታዎች የት አካባቢ ነው የሚሰሩ? የኔ ወገን ምን ይደርሰዋል? እንዲህ የሚሉ፣ እኔ መነሻዬ ኢትዮጵያ ነች። ይሄን እወቁልኝ። መነሻዬ ኢትዮጵያ ነች። ይሄ ነገር በኢትዮጵያ በየትም ቢሰራ ጉዳይም አይደለም፣ ህዝቤ ነው። በሰሜንም ያለው፣ በደቡብም ያለው፣ በምስራቅም ያለው፣ በምዕራብም ያለው ኢትዮጵያዊ ወገኔ ነው። 1 ሚሊዮን፣ 2 ሚሊዮን ውጭ የምንኖር ኢትዮጵያውያን ከነ ልጆቻችን በቀን አንዳንድ ዶላር ብናዋጣ እና ይሄ ነገር ቀጣይ ቢሆን በሁሉም አቅጣጫ ይሰራል። በአንድ አቅጣጫ ብቻ አይደለም የሚሰራው። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በሁሉም አቅጣጫ ይሰራል። እና ይሄ ዝም የሚባል ነገር አይደለም። እና የበኩሌን ልናገር ብዬ ነው ዛሬ ብቅ ያልኩት። የግል ታሪኬንም ልንገራችሁ፣ እነግራችኋለሁ ብያለሁና እሱንም ጥቂት ልንገራችሁ። እኔ እንዲህ አደረግሁ ለማለት አይደለም። እንዲህ ማድረግ ያለውን ጥቅም ለመናገር፣ ለመግለጽ ነው። ብዙ ጊዜ ውጭ አገር ከኖርኩ በኋላ ተመልሼ ወደ መንደሬ ስሄድ አብሮ አደግ ጓደኞቼንና ዘመዶቼን ተገናኝቼ ስወያይ፣ ሳወራ፣ ኑሯቸውን ሳይ መንፈሴ በጣም ተረበሸ፣ ልቤ በጣም ተሰበረ። እኔ እንደዚህ እየኖርኩ እነዚህ ወገኖቼ እስከ መቼ ድረስ ነው እንደዚህ የሚኖሩ የሚል ትልቅ ጥያቄ አጫረብኝ። አንድ ነገር ማድረግ አለብኝ፣ ለምኜም ቢሆን ብዬ ተነሳሁ። እግዚአብሔርም ረዳኝ። ውሃ ጉድጓድ አስቆፈርን። እኔና ባለቤቴ ብዙ ለፍተናል። በድንጋይ የሚፈጩትን እናቶቻችን፣ እህቶቻችን፣ ሴት ልጆቻችን ለመርዳት ወፍጮ፣ የመኪና ወፍጮ፣ በአካባቢዎቹ የተለያዩ ወፍጮዎች አስተከልን። ትምህርት ቤትም ሰራን። አንድ ትምህርት ቤት ራሱን የቻለ ሁሉ ነገር የተሟላ በ1.5 ሚሊዮን ዶላር አሰራን። የተሟላ፣ ሁሉን መስፈርት ያሟላ። ከህዝቡ ጋር በመተባበር አንድ የጤና የሙያና የቴክኒክ ትምህርት ቤትም እንዲሰራ ረድተናል። ከዚያ ትምህርት ቤት የወጡ ተማሪዎች አሁን ብዙ ዩኒቨርሲቲ የሚማሩ አሉ፣ የሚጽፉልኝ አሉ። ሕይወታችን ቀየርከው፣ ያ ትምህርት ቤት ባይኖር እዚህ አንደርስም ነበር እያሉ የሚያመሰግኑኝ የሚመርቁኝ ብዙ ወጣቶች አሉ። እኔ ደግሞ በጣም ደስ አለኝ፣ በጣም ደስ አለኝ እና ብሞት አይቆጨኝም አልኩኝ። ከእንግዲህ ብሞት አይቆጨኝም። እንዲያውም ግጥም ጻፍኩ፣ ብሞት አይቆጨኝም የሚል። ከሰራሁት ሁሉ እኔ በሕይወቴ በጣም ደስ የሚለኝ ከልቤ ካንጀቴ አቅሜ እንደፈቀደ ወገኔን መርዳቴ፣ ነገን የሚረከብ ትውልድ መተካቴ፣ ይህ ነው የሚያረካኝ እስከ ለተሞቴ፣ ይህ ነው የማረሳው እስከ ለተሞቴ። የተመኘሁትን መስራት በመቻሌ፣ ስመኝ የኖርኩትን መስራት በመቻሌ፣ አይመታደሌ፣ አይመታደሌ። የተመኙት ሲገኝ፣ ያሰቡት ሲሳካ፣ ይሄ ደስታ ማለት እንደዚህ ነው ለካ። ለህልውናዬ እርካታ የሰጠ የለም በዚህ ዓለም ከዚህ የበለጠ። የሕይወት ትርጉሙ፣ የሕይወት ምስጢሩ ለራስ ብቻ ሳይሆን ለወገን መኖሩ መሆኑን በፍጹም አትጠራጠሩ። ያልተማረ ሲማር፣ ያጣ ሰው ሲያልፍለት፣ ኑሮው ተሻሽሎ ተለውጦ ማየት ምነው አያረካ፣ ምነው አያስደስት? እንደምንም ብሎ ታች ወርዶ ላይ ወጥቶ እንስሳም ይኖራል ጨጓራውን ሞልቶ።
ሰውን የሚለየው ከእንስሳዎች ተራ መተባበሩ ነው ከወገኑ ጋራ፣ መተዛዘኑ ነው ከወገኑ ጋራ። ስለዚህ ወገኔ ስማኝ በጽሞና፣ ሰው ሆኖ ተፈጥሮ ሞት አይቀርምና ከመቃብር በላይ ስምህ እንዲጠራ፣ ስምሽ እንዲጠራ ለሀገር ለወገን አንድ ነገር ስሪ፣ አንድ ነገር ስራ ብዬ ግጥም ጻፍኩ። እና ተጠቃሚው ወገናችን ነው። ተጠቃሚው ድሃ ወገናችን ነው። $1 በቀን ልጆቻችንን መስጠት ይማሩ። በዚህ ሁኔታ ይሳተፉ። ስጡኝ ማለት ብቻ ሳይሆን እንኩ ማለት የሚማሩ ልጆቻችን። 1 ሚሊዮን ብንኖር፣ 2 ሚሊዮን ውጭ ብንኖር፣ በየትም ተዘርተን ያለን ኢትዮጵያውያን $1 በቀን አንድ ትምህርት ቤት በአንድ ቀን እንሰራለን ማለት ነው። አንድ ሆስፒታል በአንድ ወር እንሰራለን ማለት ነው። ምክንያቱም 1 ሚሊዮን ወይም 2 ሚሊዮን በቀን ከወጣ 30 ሚሊዮን፣ 60 ሚሊዮን ነው የሚሆነው በወር። በዓመት አስቡት። ኢትዮጵያን የመለወጥ አቅም አለን። $1 በቀን በማዋጣት። 50 ሎሚ ለአንድ ሰው ሸክም ነው ይባላል። ለ50 ሰው ግን ጌጥ ነው። ዘመድ ቢረዳዳ፣ ወገን ቢረዳዳ ችግርም አይጎዳ ይባላል። እና የሺ ዳረጎት የአንድ ሰው ራት ይሆናል ይባላል። ጎበዝ እንተባበር። ይሄ በየምክንያቱ ይሄን ፖለቲካውን አልፈልገውም፣ ይሄን ገሌን አልፈልገውም፣ እኔ ገንዘቤን ብሰጥ እዚህ አካባቢ ይሰራል፣ ድሃ ዘመዶች አሉ የምረዳቸው፣ ሁሉንም መርዳት ይቻላል እኮ ነው እየተባለ ያለው። አሁን እኔ ትምህርት ቤት በተወለድኩበት አካባቢ ትምህርት ቤት ሰራሁ። የኔ ዘመዶችም ይማሩበታል፣ የአካባቢው ሰው ይማርበታል። ሁሉንም መርዳት ይቻላል። $1 በቀን፣ በቀን $1፣ ያ ሁሉ ሲሰባሰብ አባይ እኮ አባይ የሆነው በጅረቶቹ ነው። ትልቅ ወንዝ ትልቅ የሚሆነው ብዙ ትንንሽ ወንዞች ስለሚገቡ ነው፣ ስለሚመግቡት ነው። አሁን ኢትዮጵያን የሚወዱ፣ ወገናቸውን የሚወዱ ወገኖቻችን መስዋዕት ከፍለው ኮሚቴ አቋቁመዋል። ሁሉንም ባይሆን ብዙዎቹን አውቃቸዋለሁ። እነ ፕሮፌሰር አለማየሁ፣ እነ አቶ ኤልያስ ወንድሙ፣ እነ አርቲስት ታማኝ በየነ፣ እነ አቶ ኦባንግ ሜቶ፣ ሌሎችም 15 የሚሆኑ ወገኖቻችን ይሄ የወገን ጉዳይ ነውና የሚፈለገውን መስዋዕት እንከፍላለን፣ ጊዜ፣ ገንዘብ እናደርጋለን ብለው ተሰልፈዋል። እኛም እንሳተፍ። በሆነ ባልሆነው አንለያይ። በህዝቡ አንጨክንበት። ተጠቃሚው ህዝቡ ነው። ዞሮ ዞሮ ሌላ የሆነ ብዙ ምክንያት ልንደረድር እንችላለን። ተጠቃሚው ህዝቡ ነው። እና ጎበዝ፣ እንዲያው ግድ የላችሁም፣ ግድ የላችሁም። ማድረግ የምንችለውን እናድርግ። $1 በቀን ማንንም አይጎዳም። $1 በቀን የማያገኝ ስንት ሚሊዮን ህዝብ አለ ኢትዮጵያ። በቀን $1 የማያገኝ፣ እየለፋ ከጧት እስከ ማታ እየለፋ የማያገኝ አለ። ይሄ ተኝቶ የሚያሳድር ጉዳይ አይደለም። ውለታ አለብን ጎበዝ፣ ውለታ አለብን፣ ዕዳ አለብን። እንዲያው ሌላው ቢቀር ይሄንም ከግንዛቤ እናስገባው። ስለዚህ ዛሬ ብዙ ነገር አላበዛም። ethiopiatrustfund.org ብላችሁ ብትገቡ እንዴት እንደምትሰጡ ገንዘብ ይነግራችኋል። EthiopiaTrustFund.org ነው የሚለው። ስለዚህ አደራ በሰማይ አደራ በምድር ይሄን ነገር ምክንያት በመደርደር አንለፈው። በህዝባችን መፍረድ ነው። እንደዚህ ማድረግ በእውነት በህዝባችን መፍረድ ነው። ስለዚህ ክቡራትና ክቡራን ይሄን ነገር ለምትችሉት ሁሉ አስተላልፉልኝ። አዱኛው ወርቁ ነኝ። ጤና ይስጥልኝ።